እንዴት ናችሁ? በያላችሁበት ሰላማችሁ ብዙ ትበል። እንዴት ነው ዛሬ ቀኑ? አሪፍ ነበር። እሁድ ቆንጆ ቀን ነው። ፈታ አላችሁ፣ ፈታ በሉልኝ በያላችሁበት። እንግዲህ ዛሬ ወደ ሚዛናችን ይዞ ነው የመጣው አማራ ብልጽግናን። አማራ ብልጽግና እንደምታውቁት ሰሞኑን አበበ ከበደ ምናምን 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 ብሎ ማለት ነው፣ ሎምሎም ወይዘሮ እንትና፣ ወይዘሮ እከሌ፣ ወይዘሪት እከሌ፣ ወይዘሪት እከሌ ብለው ስም ዝርዝር ቁጭ አድርገው ጽፎ እከሌ የበላው ይህን ያህል ሚሊዮን፣ እከሌ የሰረቀ ይህን ያህል መቶ ሺህ፣ ይህን ያህል ብሎ ቁጭ አድርገውታል። ይሄ ነው በቃ አማራ ብልጽግና። አቶ ጸጋ አራጌ በባለፈው 100 ሚሊዮን አማራ ብልጽግና ተበልቷል ብሎ ለሰጠው ቅሬታ ማለት ነው። ይሄው ዛሬ በተግባር ታይቷል። እኔም በባለፈው እንደዚህ ነው ያልኩት። አቶ ጸጋ አራጌ መረጃው እከሌ እከሌ ብር ከተበላ ለዚ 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 ብለህ ንገረን እንጂ በደፈና አይደለም ብዬ ነበረ እንጂ ብር አልተበላም ያለ ማንም የለም። አሁንም ቢሆን አዲስ አበባ ብልጽግና ውስጥ የተበላ ብር ሊኖር ይችላል። ኦሮሚያ ብልጽግና ውስጥ የተበላ አለ። ሲዳማ፣ ሲዳማ፣ ሲዳማ በነገራችን ላይ አንደኛ፣ በቃ አንደኛ 141 ውጥንቅጡ የምትፈጥረው፣ ህዝቡ ህብረተሰቡ የምታሰቃዩ ምናምን ብሎ 380 ተገምግመው አስተዳደር እርምጃ ሲወሰድባቸው 141ዱ ከሲዳማ ብልጽግና ዳይ በቀይ ካርድ ማለት ነው። ያለምንም ቢጫ ያለምንም ማስጠንቀቂያ በቀይ ካርድ ላፍ በሉ ተብሎ ፈድ ብለዋል ማለት ተዋረዋል ማለት ነው። እንኳን ደስ አላቸው፣ እንኳን ደስ አለን። ሲዳማ ብልጽግና በእውነቱ በእውነቱ ብልጽግና ለነዚህ ለግራጫ፣ ለጥቁር፣ ለነጭ ምናምን ብሎ መደብ አውጥቷል አይደለ? አዎ፣ በቃ አሁን ግራጫ የተባለ በሙሉ እየጸዳ ነው። ጥቁርና ግራጫ አያስፈልጉም ተብሎ እነዚህ ተላላኪዎች ከጀርባ ምናምን እንደገና ከዚህ ከመንግስት እጅ ይበላሉ፣ ከዚህ ሙስና ይበላሉ። አሁንም ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አማራ ብልጽግና ያደረገ ጥሩ ነው። ብር አስመልሰው ካፍንጫቸው እንደዚህ ይዞ አማራ ብልጽግና ብሩን መቀበል አለበት። መታሰር የሚገባቸው እየታሰረ፣ መባረር የሚገባቸው እየተባረሩ ነው። ለሲዳማ ብልጽግናና ለአማራ ብልጽግና አንድ እስቲ ጭብጨባ እስቲ ጎበዞች። በቃ ይሄ ነው የሚያስፈልገው። እንደገና ሌላም አሁን ኦሮሚያ ብልጽግና ላይም እንደዚህ፣ ሶማሌ ብልጽግና ላይም፣ የደቡብ ብልጽግና ላይም እንደዚህ ሌቦችን አፍንጫቸውን መያዝ፣ ሲሰርቅ ደግሞ ዝም ብሎ በደፈና እነ እከሌ ምናምን ብሎ አንድ ላይ ሳይሆን አጣርቶ ማለት ነው። አጣርቶ የት ላይ ነው፣ ትምህርት ላይ ነው፣ ጤና ላይ ነው፣ መንገድ ልማት ላይ ነው፣ ምን ላይ ነው የተሰረፈው የሚለው በደንብ ግልጽ አድርገው ለህብረተሰቡ በማስረጃ ማቅረብ አስፈላጊ ነው። ከዛ ለሌላው መማማሪያ ማድረግ ተገቢ ነው ብዬ አስባለሁ ማለት ነው። በእውነቱ አማራ ብልጽግና የተወሰደው ብር ተዘርዝረ ወይዘሮ እከሌ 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 ከአባት ስም ከአያት ስም ተጨምረ ለዚህን ያህል ብር ዘርፋለች። እከሌ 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 ለዚህን ያህል ብር ኖት ቃል ዘርፏል፣ በልቷል። ይሄ ነው በቃ የሚያስፈልገው። ይሁን አሁን እኛ የምንፈልገው ከብልጽግና ማለት ነው። ከብልጽግና የምንፈልገው ወሳኝ ነገር አንደኛው ሙስና ነው። ሙስና ዱብነት ተደርገው አሁን አዲስ አበባ ውስጥ ማዕት ብር እየተበላ ነው። እንደገና ነጋዴዎቹ ግብር አይከፍልም። ተመልከቱ እንግዲህ አሁን ዘይት 1000 ብር የሚሸጥ ነጋዴዎቹ ተመልከቱ፣ ከኛ ላይ ከአንድ ዘይት ላይ ስንት ብር ነው የሚያተርፉት? ከዚህ ከመንግስት ባለስልጣን ጋር እኮ እየተሞዳሞዱ ነው እኮ እኛን እኮ ጉድ እያደረጉን ያሉት። ለእውነት ከመንግስት ባለስልጣን ጋር እየተሞዳሞዱ ግብር አይከፍልም። እዚህ ዘይት ማነው ቡና ምናምን ልብስ የሚሸጡ ትንንሽ ሱቅ የያዙ ግብር ሲከፍል ማለት ነው። በመቶ ሚሊዮን የሚያገኙ ነጋዴዎች ግን ከመንግስት ባለስልጣን እየተሞዳመዱ ማለት ነው አድርጎ ይበላሉ። የሀገሩና የህዝቡ እንትን ማለት ነው። ዛሬ ሲጀመር ማለት እንኳን ሌላ ነገር ይቅርና ዛሬ ሆቴሎች ውስጥ ስትሄዱ ደረሰኝ ይሰጣል? ደረሰኝ አይሰጥም እኮ። እኛን የቫት ጭምር ነው የሚያስከፍለን ማለት ነው። 15% የበላነው ላይ እነሱ አትርፎብን እንደገና የመንግስት ቫት ነው ብሎ ብሩ ጨምረው አስቡት። የእነሱ ትርፍ እጥፍ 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 ነው የሚያተርፉት። ነገር ግን ወይ የመንግስቱ ግብር አይገባም ወይ የኛ አይገባም። ስለዚህ ለዚህ ለአዲስ አበባ ብልጽግናም ሌቦች ወንበዴዎች ማለት ነው አፍንጫቸውን ይዘው መያዝ አለበት፣ መታሰር አለባቸው። እንደዚህ ልክ እንደ አማራ ብልጽግና እንደ ሲዳማ ብልጽግና ደግሞ ማባረር በቃ የቀይ ካርድ እየሰጡ ጥፋ ከዚህ በቃ ሌባ አጭበርባሪ እያላቸው እያዋረድኩ ለሌላ መማማሪያ እንዲሆንና ለሌላ መማማሪያ መሆን አለበት። እዚህ አገር ላይ ዝም ብሎ አሰስ ጎሰስ አንድ ላይ ተቆላቅሎ መሄድ የለበትም። በቃ አሰስ ጎሰስ ነው አሁን እየበዛ፣ አሰስ ጎሰስ ነው ህብረተሰቡን መከራን እያሳየ ያለው ማለት ነው። እዚህ ያፋልመን ያለው ሶፈር ውስጥ የሆነ ኮሽታ እየፈለገ ምክንያት እየፈለገ የሚያደባድበን እዚህ ቀበሌ ውስጥ፣ ወረዳ ውስጥ፣ ክፍለ ከተማ ውስጥ ያለ ነው። እነሱ ይጽዱ፣ ከዛ ህብረተሰብ ውስጥ ያለ ደግሞ ወንበዴዎችም ደግሞ ይጽዱ። በቃ እንደዛ ነው። ከላይ ጀምራ መጥራት ያለበት መጥራት ያለበት። ለእውነቱ አማራ ብልጽግና ለሰራው ስራ ማለት ነው ጭብጨባ ይገባል። እንደገና ሲዳማ ብልጽግና በቃ ምርጥ ነው። አሁን ደቡብ ብልጽግና ራሱ ደቡብ ብልጽግና ከላይ እስከታች ያለው ተፈትሾ ተጣርቶ እንትን ተብሎ ተበጥሮ መሰጣት አለበት ጉዳይ ማለት ነው። በፍጹም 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 የደቡብ ብልጽግና ነገር ማለት ነው በፍጹም በፍጹም አደማምጦንም አግባባንም ማለት ነው። ስለዚህ የደቡብ ብልጽግና በየሰፈሩ በየወረዳው በየቀበሌው ግርግር እየፈጠሩ ህዝቡ እያፋጁ ያሉት ለነሱስ መንግስት እስቲ ጎብኛቸው፣ እስቲ አየት አየት አድርጋቸው እስቲ እንዴ ምንድን ነው እየተከናወነ ያለው ለደቡብ ብልጽግና?
ለዚህ ጉዳይ መፈተሽ አለበት። ስለዚህ ምንድነው ምን ተይዞ ጉዞ የሚባል ነገር አለ። ምን ተይዞ ጉዞ? ህብረተሰቡን የሚዘርፉት፣ የሚያዘርፉት፣ የሚሰርቁት፣ የሚያሰርቁት፣ ሙስና እንኩት አድርገው እየበላ ማለት ነው። መሬት እየቸበቸበ አየር በአየር አየር በአየር መሬቱ ይቸበችቡታል፣ ንብረቱ ይቸበችቡታል፣ ህብረተሰቡን ያሰቃይታል። ዋ ለእኛ እኮ ለህብረተሰቡ እኮ በአሁኑ ሰዓት ኢትዮጵያ ህዝብ እኮ ምን አልፈልግም። ተኝቶ የሚያድሩበት ቦታ፣ ተኝቶ ጎርሶ የሚያድረው እንጀራ እቹ ብቻ መንግስት ያመቻችልን። ሌላ ነገር በቃ ይቅርብን ማለት ነው። እኛ ዲሞክራሲም ይቅርብን። እዚህ በየመንገድ እየወጡ አፍ የሚካፈቱትን፣ ዱላ የሚማዘዙትንም፣ መሳሪያ የሚማዘዙትንም፣ ድንጋይ የሚወራወሩት እኛ እሱ በሙሉ ልክ ያስገባን። ለእኛ ግን ዳቦ ለህብረተሰቡ ማለት ነው። በቃ ለዚህ ለህብረተሰቡ ዳቦ፣ የዕለት ዳቦ፣ ለዚህ ዘይት፣ ለዚህ ለሽንኩርት፣ ለድንች እንዳቅሙ ገዝቶ እንዲበላ ህብረተሰቡ ለዚህ ብቻ ነው። እና በእውነቱ ይህን ግን ግብረ እዚህ ግረረ ላይ ይዘው ያልሰሩትን ያስከፍላል። አንዳንዶቹ ደግሞ የዘረፉትን 30 40 ፎቅ የያዙ ሰዎች ኬት አምጥተው ነው? እንዴት አምጥተው ነው? የመንግስት ባለስልጣን ብር እያስመዘገበ ነው ገንዘቡ ኬት እንዳመጣው። ሌቦችስ፣ ነጋዴ ተባይ ዘራፊዎችስ እነሱስ አያስመዘገቡም? ኬት ነው ያመጡት ተብሎ አይጠራም እንዴ? ጥቁር ገበያ ለመንግስት አሁን እዚሁ ዝም ብለህ ስንት ነው ጥቁር ገበያ እየቸበቸበ ያለ ዛሬ ራሱ ማለት ዛሬ አሁን አዲስ አበባ ውስጥ ስንት ነው በጥቁር ገበያ እንደዚህ ዶላር የሚያሽከረክረው እንዴ? ሰፈር ውስጥ እንደው መንግስት እንትን ሰላይ እንኳን ባይኖረ እኮ ወሬ አቀባባይ ልክ ድሮ ወያኔ እንደሚያደርገው ወሬ የሚያቀብል ምንድን ነው ያለው? ለወጣቶች እየከፈለ ስንቱ ስራ ፈት ቁጭ ያላለ እስቲ እዚህ ሰፈር ምንድን ነው የሚወራ እስቲ ንገረኝ ብሎ 5,000 6,000 ብር ደመወዝ እየከፈለ ጆሮ ጠቢ እንኳን ቢኖር ለዚህ ለግብር በየካፌው በየምኑ በየሆቴሉ ግብር የሚሰውሩትን ሂዶ እንዲጠቀሙ ተጠቅመው ግብር የማይከፍሉትን እስቲ ንገረኝ ብሎ መንግስት አይመድብም፣ አይከታተላቸውም። ምንድን ነው እንደዚህ እንደዚህ መደረግ መቻል አለበት። ዘይት 1,000 ብር አየር በአየር በጥቁር ገበያ ሲሸጠው ምንድን ነው ወጣቶቹ ለዚህ ለጆሮ ጠቢ ለሰላይ ባይኖር እንኳን ማለት ነው፣ ሰላይ መንግስቱ የለኝም ብል እንኳን ጆሮ ጠቢ እንኳን ልኮ አይፈትሽም። ምንድን ነው እያደረገ ያሉት ብለህ። ስለዚህ ልክ እንደ አማራ ብልጽግና ከላይ ጀምሮ ሁሉም መፈተሽ አለበት። ሁሉም ማለት ነው። ሁሉም በቃ ኢትዮጵያ በሙሉ ያለው እንትኖች የአማራ ብልጽግና ከፌዴራል ጀምሮ እስከ ክልል ማየት፣ ማን ነው ብር እየበላ ያለው፣ ማን ነው በሁለት እግር አለኝ ብሎ ሁለት ዛፍ እየወጣ ያለው ባለስልጣን የትኛው ነው ብለው መፈተሽ፣ ጀርባቸው መፈተሽ አለባቸው፣ መሰለል አለባቸው። ምን እያደረገ ነው? ምን እየተደረገ? ስለዚህ አሁን ሲዳማ እንግዲህ ተመልከቱ፣ በቀይ ካርድ ማለት ነው 141 ባለስልጣን ከቀበሌ እስከ ወረዳ፣ ከወረዳ እስከ ክልል ያሉትን አጥርቶ ፈተሽ አንተ ቁጭ በል በላ አንድ ድርድር አድርጋቸው ማለት ነው። ግምገማ ተቀመጠ። እኮሌ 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 ሙስና በልተሃል፣ እኮሌ እኮሌ ዘመድ አስቀጥረሃል፣ እኮሌ እኮሌ እንደዚህ አድርገሃል፣ እኮሌ እኮሌ አሻጥራ ውስጥ ገብተሃል፣ እኮሌ እኮሌ ከጁንታ ጋር ተሞዳምዳል። ዳይ ወደ ቤት በቃ። ከፈለገ እዛ ሰፈር ውስጥ ተደራጅቶ ስራ ይስራ። የመንግስቱ ስልጣን አባረው ከዛ ሰፈር ውስጥ ከፈለገ ተደራጅቶ በጣውላ ስራ፣ በብረታ ብረት፣ በዶሮ ማርባት አሁን እንደዚህ ነው መደረግ ያለበት። መንግስት ትክክለኛ አካሄዱ ይሄ ነው። አባረው ለዚህ ባለስልጣን የሚሞዳመድ፣ ከጁንታ የሚሞዳመደው፣ ምንድን ነው የሚባለው፣ ከዚሁ ከነጋዴ ጋር፣ ከባለስልጣን ጋር፣ ከምን ጋር የሚሞዳመዱ፣ ሙስና የሚበሉ፣ ለእነዚህ ሁሉ መንግስት ምንድን ነው ማድረግ ያለበት? በቀይ ካርድ ማባረር፣ በቀይ ካርድ ማለት ነው። በቀይ ካርድ አባረው ከዛ በኋላ ሰፈር ውስጥ ዶሮ እርባታ እንዲያረቡ ማድረግ አደራጅቶ፣ ያው ከመንግስቱ ስለተባረሩ ደግሞ ወደ ሌብነት እንዳይገቡ፣ ወደ ዘረፋ፣ ወደ ዱርዬነት እንዳይዘሩ ደግሞ የተባረሩ ባለስልጣኖች መንግስቱ ምንድን ነው ማድረግ ያለበት? ዶሮ እርባታ ላይ እንዲሰማሩ ማድረግ፣ ከብት እርባታ ላይ እንዲሰማሩ ማድረግ፣ ጥቃቅንና አነስተኛ ተደራጅተው ሰፈር ውስጥ የሆነ ስራ እንዲሰሩ ማድረግ፣ እንደዚህ ነው ማድረግ ያለበት። ምክንያቱም መንግስቱ ደግሞ አባሮ ደግሞ ዝም ብሎ ሜዳ ላይ ከጣላቸው ይሩባቸዋል፣ ደግሞ ወደ ወንበዴነት ይዘራሉ። ስለዚህ አማራ ብልጽግና በጣም ጥሩ ነገሩን ያደረገው ከነ ወንጀላቸው፣ ከነ ስም ዝርዝር፣ ከነ ማስረጃው የቀረበ ጥሩ ነው። ይሄ ነው የሚፈለገው። በቃ ይሄን ነው ማድረግ። ይሄን ለዚህ ምን ማድረግ አለበት? ደቡብም ይሄን ማድረግ አለበት። አፋርም፣ ሶማሌም ብልጽግና፣ ሶማሌ ብልጽግና እንኳን እንትን ከአሻጥረኞቹ ለእነዚህ ከጁንታ ጋር የተሞዳመዱት ሶማሌን እናሸብራለን ብላል። እሱ ለሙስጠፌ ትቼለታለሁ። ዘቅዝቀው በርበሬ ያጠናቸዋል ሙስጠፌ። አሁን አረገኝ ነው የምላቸው። እንደዚህ አይነት ሶፋጣ ሶማሌ ሙስጠፌ ጋር የምትቀልድ የእናንተ ጉዳይ እሱ ራሱ ሙስጠፌ ይፈታዋል። እሱ ችግር የለም። ስለዚህ ነገር ግን ሶማሌም ቢሆን ከላይ እስከታች ምንድን ነው? ማን ነው ከጁንታ የሚመዳምድ? ማን ነው ዘረፋ ላይ የተሰማራ? ማን ነው ሌብነት ላይ የተሰማራ? ማን ነው ኮንትሮባንድ የሚነግደው? ለዚህ መጣራት አለበት። ስለዚህ የሶማሌም የአፋር ብልጽግናም የደቡብ ብልጽግናም የኦሮሚያን ብልጽግናም በሙሉ መፈተሽ አለበት። ከላይ እስከታች እንደዚህ ልክ እንደ ሲዳማ ማባረር በቀይ ካርድ 141 ሰው ወደ ቤት ዳይ። በቃ ተደራጅተህ እዛ ዶሮ አርባ ከፈለክ፣ ተደራጅተህ ጣውላ ምናምን እንደዚህ ለእንጨት ስራ ስራ ከፈለክ፣ ተደራጅታችሁ ጨርቅ ስራ ስር እንጂ እዚህ መንግስት ውስጥ ናቸው ለመንግስቱ የብብት ቅማል አትሁንበት። ስለዚህ ማባረሩ ጥሩ ነው ብያለሁ ማለት ነው። አማራ ብልጽግናም እንደዚህ ነው። ነገም ከነገ ወዲያም በማስረጃ በመረጃ አይ ቱን አስብላችኝ ነው እነዚህ እኔ እኮ በብስጭት በእንትን እኮ ቱንታ እኮ ሊጎለኝ እኮ ነው። ይድፋቸው ለእነዚህ ለጅንታዎች፣ የጁንታ ርዝራዦች፣ ተጠባባቂ ጅንታዎች በሙሉ ድፉት አድርጋችሁ እኔን ሳትደፉኝ በፊት ማለት ነው። እና እንደዚህ ነው ለማለት እንፈልጋለን። ከልብ ነው የምናመሰግነው። ይጣራ፣ ስራ ይቆጥል። አብይ አህመድ እዛ ላይ ላይ ብቻ አይደለም፣ እስከ ታች ድረስ፣ እስከ ቀበሌ፣ እስከ ወረዳ፣ እስከ ሰፈር፣ እስከ መንደር፣ እስከ ቤተሰብ፣ ቤተሰብ ውስጥ ራሱ ጁንታ ካለ ማለት ነው ማስያዝ በቃ። ቤተሰብ ውስጥ ራሱ ወንበዴ ካለ ማለት ነው፣ ለዚህ የሚመዳመዱ ወደ ግራም ወደ ቀኝ የሚመዳመዱ ግለሰብ ካለ አሳልፎ መስጠት ያስፈልጋል ማለት ነው። በእውነቱ ለማመስገን ነው ዛሬ አማራ ብልጽግና ምስጋና ይገባዋል። የሲዳማ ብልጽግና ምስጋና ይገባዋል። በዚህ ውስጥ ደግሞ ሌሎች አሻጥሮች እንዳይኖሩ ጥንቃቄ መደረግ አለበት። በርቶ ነው የምንለው። ግን እስከ ላይ ከላይ እስከታች ይሄ ነገር ተጠናክረ እንዲቆጥል ለማለት እንፈልጋለን። ለነበረን ጊዜ ከልብ ነው የምናመሰግነው። እናንተ ሰዎች ግን like ግጩ፣ ኧረ ተው subscribe አድርጉ፣ like ግጩ። እኔ እኮ ትዝ ራስ አይለኝም እኮ like አድርጉ። ለካ መጨረሻ ላይ ነው ትዝ የሚለኝ። Like አድርጉ መባል አለበት ለካ ግዴታ ነው። ስለዚህ like አድርጉ፣ comment ኣችን አስቀምጠው እና እኔ ያላየሁት እናንተ ያያችሁት መታየት ያለበት ጉዳይ፣ ሚዛን ላይ መቀመጥ ያለበት ጉዳይ ካለ አስተያየቶችን ትሰጠናላችሁ። በአስተያየታችሁ መሰረት ደግሞ እኛ ማየት የሚገባን እናያለን ማለት ነው። Peace, thank you.